قال أنس لما كان يوم أحد የኡሑድ ዘመቻ የሆነ ጊዜ ይላል انهزم الناس عن النبي صلى الله عليه وسلم ሰዎች ሰሃቦች ከረሱሉ عليه الصلاة والسلام ሸሹ። ቂሳው እንግዲህ በረጅሙ አልቋል። وأبو طلحة بين يديه አቡ ጠልሐ የአነስ የእንጀራ አባት ናቸው ብለናል። የኡሙ ሱለይም ባል ስለሆኑ አቡ ጠልሐ በረሱሉ عليه الصلاة والسلام ፊት ለፊት ነበረ ይላል። مجوب عليه በረሱሉ ላይ عليه الصلاة والسلام بحجفة له مجوب ማለት የሚጠብቅ ሐጀፋ ማለት ጋሻ ማለት ነው ብለናል። ከቆዳ የሚሰራ ሊሆን ይችላል። እሱ ሐጀፋ ይባላል። እሱን ከረሱሉ ፊት ለፊት እየጠበቀ جوب عليه بترسه ይባላል። إذا حماه به በዛ በጋሻ ስለ ረሱሉ عليه الصلاة والسلام እየተከላከለ ረሱሉ ጎን ፊት ለፊት ይገኝ ነበር አቡ ጠልሐ ይላል አነስ ብኑ ማሊክ። وكان رجلا راميا አቡ ጠልሐ በጣም ወርውሮ የማይስት ሰውዬ ነበር ይላል። شديد النزع አሳሳቡ በጣም የበረታ ነበር። ነዝዕ ማለት ይሄ ቀስት እንደዚህ ስበው ወረውሩት እንደዚህ መሳብ በጣም ይችል ነበር ማለት ነው። كسر يومئذ قوسين أو ثلاثة በኡሑድ ዘመቻ ላይ ሁለት ወይ ሶስት ቀስቶች ሰብሯል ይላል አቡ ጠልሐ ረዲየላሁ ዐንሁ። وكان الرجل يمر معه بجعبة من النبل በአቡ ጠልሐ ፊት ለፊት የሆነ ሰውዬ የሆነ ጀማ ብዙ ቀስቶች ይዞ ያልፋል በዛ አካባቢ አለ። فيقول انثرها لأبي طلحة ረሱሉ عليه الصلاة والسلام ሲያዩት የሆነ ቀስት ሰብስቦ ይዞ ሲያልፍ የሆነ ሰውዬ መወርወር የማይችል ወይ ደግሞ ኢላማ መምታት የማይችል ለአቡ ጠልሐ አስቀምጥለት፣ እዚህ አዘጋጅለትና እዚህ በትንለት ፊት ለፊቱ እሱ ይወርውራቸው ቀስቶቹን ይሉ ነበር ረሱሉ عليه الصلاة والسلام ይላል። ነስር ማለት አንድ ነገር መበተን ወይ መርጨት። قال ويشرف النبي صلى الله عليه وسلم ينظر إلى القوم አቡ ጠልሐ እንደዛ እያደረጉ ረሱሉ عليه الصلاة والسلام ደግሞ ብቅ ይሉ ነበር እንደዚህ ለማየት ማለት ነው። ሰዎችን ማን ቀስት ማን መታው ማን አልመታውም ለማየት ብቅ ይላሉ እንደዚህ። ኢሽራፍ ማለት እንደዚህ። فيقول أبو طلحة بأبي أنت وأمي لا تشرف يصيبك سهم من سهام القوم نحري دون نحرك። ሶሒህ ቡኻሪ ያለ ቂሳ ነው ይላል። ብቅ አይበሉ ከኔ አይለፉ ወደ ጠላቶች ብቅ አይበሉ ከጠላት የሚወረወር ቀስት እንዳያገኘዎት ብቅ አይበሉ ያገኘዎታልና ማለት ነው። እኔ የኔ ነህር ማለት ደረቴ ለእርስዎ ደረት መከላከያ ይሆንልዎት፣ ከኔ ወደ ኋላ በእኔ ጋሻ ልሁን ማለት ነው ለእርስዎ። ስለዚህ ዑርዋ ብኑ መስዑድ አሰቀፊ እዛ ሱልህ አልሁደይቢያ ላይ መጥቶ አይቶ ረሱሉን ዓለይሂ ሰላቱ ወሰላም አትባዖቻቸው እንደሚያከብሯቸው ማንም አትባዕ መሊኩን የሚያከብር አይቼ አላውቅም ያለው እዛ አይነት ደረጃ ስለደረሱ ነው እነሱ። وعنه أيضا ከአነስ አሁንም ምን ይላል? قال كان أبو طلحة አቡ ጠልሐ ነበረ ይላል يتترس مع النبي صلى الله عليه وسلم بترس واحد በኡሑድ ላይ የረሱሉና عليه الصلاة والسلام የአቡ ጠልሐ ጋሻ አንድ ነበር፣ በአንድ ጋሻ ነበር የሚከላከሉት ይላል። وكان أبو طلحة حسن الرمي በጣም መወርወር ይችል ነበረ፣ ኢላማ ይመታ ነበር። فكان إذا رمى تشرف النبي صلى الله عليه وسلم فينظر إلى موقع نبله ረሱሉ عليه الصلاة والسلام አቡ ጠልሐ እንደዚህ ይስብና ሲወረውር የዛን የጦሩን ማረፊያ ብቅ ብለው ያው ነበር ረሱሉ عليه الصلاة والسلام ይላል። وقام أبو دجانة أمام رسول الله صلى الله عليه وسلم አቡ ዱጃና ሲማክ ብኑ ኸረሻ ይባላል ብለናል። وهو أيضا أنصاري አቡ ጠልሐ أنصاري وهو أنصاري። በረሱሉ ፊት ለፊት ደግሞ ይሄ ሰውዬ ቆመ ይላል። فترس عليه بظهره ረሱሉን عليه الصلاة والسلام ጀርባውን ወደ ጠላት አድርጎ ለረሱሉ ጋሻ ሆኖ ተከላክሏል። ስለ ረሱሉ እንደ ጋሻ ራሱን አድርጎ ስለ ረሱሉ ተከላክሏል ይላል። والنبل يقع عليه የሚመጡ ቀስቶች እሱ ጀርባ ላይ እየተሰኩ ማለት ነው እየወደቁበት። وهو لا يتحرك ካለበት ቦታው አይንቀሳቀስም ነበረ። ካሁን በፊት ማሳልፈናል። ልክ ጀርባ የጃርት ጀርባ እስከሚመስል ድረስ ይላሉ ያሸ ጃርት ጸጉሯ ምንድነው ብለናል? እሾህ ነው። እንደዛ ይመስል ነበር የአቡ ዱጃና ጀርባ ይባላል። ልክ ረሱሉ እንደዚህ ወደ ጥላት ዞረው እያለ እሱ ወደዚህ ዞሮ ነው ያለው። ወደ ረሱሉ عليه الصلاة والسلام ደረቃ ወይም ሐጀፋ ወይም ጥርሱ ነው ማለት ነው ጋሻ። ወተቢዐ ሐጢብ ብኑ አቢ በልተዓተ፣ ይሄ من أصحاب بدر ናቸው ሰውየው። ቂሷ في غزوة فتح مكة ኢንሻአላህ አላህ ካደረሰን እዛ ላይ ቂሷ አላቸው። أوائل ሱረተል ሙምተሒና የወረደችባቸው ሰውዬ ናቸው። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة። ሐጢብ ብኑ አቢ በልተዓ ይባላል። ፈትሑ መካ እንዳሰቡ ረሱሉ عليه الصلاة والسلام ደብዳቤ ጽፈው ነበር ለአህሊ መካ። አልደረሰም ደብዳቤው። አልሙሂም ረሱሉ عليه الصلاة والسلام ወሕይ ወርዶላቸው እዛ የምትሄደውን ሴትዮ ቶሎ ተቀብላችሁ ቀሟት ብለው ቀምተዋታል። ዙበይርና ዓሊ፣ አልሚቅዳድ ብኑ ዐምር አው አልሚቅዳድ ብኑ አልአስወድ። አቡ ሐጢብ ብኑ አቢ በልተዓ በድር ተሳትፏል እያልን ነው። አሁን ስለማን እያወራን ነው يا شباب? ስለ ኡሑድ። ኡሑድም ተሳትፏል ማለት ነው ሰውዬ። እሱ ሰውዬ ተከተለ ይላል ዑትበተ እብነ አቢ ወቃስ። ዑትባ እብነ አቢ ወቃስ እንግዲህ የረሱሉን عليه الصلاة والسلام አቆሰለ የተባለው ሰውዬ ነው፣ የሰዓድ ወንድም። الذي كسر الرباعية الشريفة ተከበረችውን የረሱሉን عليه الصلاة والسلام ጥርስ የሰበረውን ሰውዬ ዑትባ እብኑ አቢ ወቃስን ሐጢብ እብኑ አቢ በልተዓ ተከታተለውና فضربه بالسيف حتى طرح رأسه። ረሱሉን عليه الصلاة والسلام እንዳቆሰለ ስለሚያውቅ በጣም ይከታተለው ነበር መውጫ መግቢያውን። መጨረሻ ላይ በሰይፍ መታውና ይሄን ጭንቅላቱን ከሰውነቱ ላይ ጣለው ማለት ገደለው ማለት ነው። ሰውየው እንግዲህ ጭንቅላቱ ከሰውነቱ ተለይቶ ከወደቀ لا يعيش رأس ይሄ ከተለየ ሊኖር አይችልም። ثم أخذ فرسه وسيفه ከገደለው በኋላ ሰለብ ይባላል ያነጋለበውን ፈረሱንና ሰይፉን ሐጢብ ብኑ አቢ በልተዓ ይዞ ሄደ። وكان سعد بن أبي وقاص شديد الحرص على قتل أخيه عتبة هذا ወንድሙ መሆኑ ጋር ሙሽሪክ ስለነበረ ዑትባን ለመግደል በጣም ፈልጎ ነበረ። إلا أنه لم يظفر به መግደል አልቻለም፣ አላገኘውም። بل ظفر به حاطب ሐጢብ አገኘውና ቀድሞ ከሳዕድ ብኑ አቢ ወቃስ ቀድሞ ዑትባን ማን ነው የገደለው? ሐጢብ ብኑ አቢ በልተዓ ነው የገደለው ይላል። وكان سهل بن حنيف أحد الرماة الأبطال بايع رسول الله صلى الله عليه وسلم على الموت ثم قام بدور فعال في ذود المشركين። سهل بن حنيف أيضا من الأنصار ነው። أحد الرماة الأبطال በጣም ኳሴ ከሚችሉት ሰዎችና ከጀግኖቹ ነበር። ረሱሉን عليه الصلاة والسلام በመውት ላይ ሙባይዓ ቃል ገብቶ ነበረ። ኡሑድ ላይ በጣም بدور فعال ቁሟል ይላል። ብዙ ስራዎች ሰርቷል ኡሑድ ላይ። وكان رسول الله صلى الله عليه وسلم يباشر الرماية بنفسه እሳቸውም እያዩ ዝም አይሉም ነበር። እሳቸውም ጦር ይወረውሩ ቀስት ይወረውሩ ነበር። ያሸባብ كان يقاتل በጣም ኢላማ ማይስትም ነበር ነው የሚባለው። ወደፊት ኢላማ ምን ያህል ችሎታቸውን ወደፊት አንድ ሰው ብቻ ነው የገደሉት ብለናል። ያሸባብ አሁን ኩፋሮች መሐመድ ዘባህ ነው፣ ሰውን በማረድ ነው የመጣው፣ በጭካኔ በርህራሄ ይላሉ። እነሱ ህፃናቶች፣ ሴቶች አይቀሩም ሲገሉ ያሸባብ። ይሄ በዓለም የተከለከለ መሳሪያ አለ። أسلحة الدمار الشامل የሚባል በአረበኛ፣ በአማርኛ ጅምላ ጨራሽ መሳሪያ ማለት ነው። أسلحة الدمار الشامل ማለት እሱ ተሰርቶ የሚሞከረው ሙስሊሞች ሀገር ላይ ነው። ተሰርቶ የሚሞክሩት የት ነው ያሸባብ? ሙስሊም ሀገር ነው። አክራሪ ነው ወይ ምንድነው ይሉና አምጥተው የሚሞክሩት እኛ ላይ። ረሱሉ عليه الصلاة والسلام ያሸባብ ተወልደው ወደ አኼራ እስከሚሄዱ ድረስ አንድ ሰውዬ ብቻ ነው የገደሉት ብለናል በእጃቸው። እሱም ሊገላቸው ሆኖ ሊገላቸው እየመጣ ፈረሱ ጉድጓድ ውስጥ ገባና ሲወላከፍ ወይም ደግሞ መምጣት አልችል ሲል እንበለው ወይ ሲሉ አትበሉት እኔ ነኝ የምለው አሉ ረሱሉ عليه الصلاة والسلام። ይመጣል እሱ። እና ራሳቸውም ይወረውሩ ነበር ይላል። فعن قتادة بن النعمان የሰውዬም ኡሑድ ላይ ከተሳተፉትና አይኑ አንድ አይኑ እንደዚህ ወጣ ጥላት መጥቶት ተንጠልጥሎ ነበር ይላል። አይኑ ረሱሉ عليه الصلاة والسلام መልሰውለት ይመጣል ቂሷው።
من معجزاته صلى الله عليه وسلم። ቀታዳ ብን ኑዕማን የተሰኘ ሰሐቢ ረዲየላሁ ዐንሁ ምን ይላል? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ረማ ዐን ቀውሲሂ ሐታ እንደቀት ሲቱሃ። ረሱሉ ዐለይሂ ሰላቱ ወሰላም በጦራቸው በቀስታቸው ወርውረዋል ወደ ጠላት እስከሚሰበር ድረስ ይላል። ሲት ማለት እንግዲህ ቀስት አይታችሁ ከሆነ ጎበጥ ይላል። ጫፍና ጫፉ ላይ እንደዚህ ጎበጥ ተደርጎ ነው ገመድ የሚታሰርበት። ሲት ማለት ያ ጎበጥ ያለበት ቦታ እስከሚሰበር ድረስ ወርውረዋል ይላል ቀታዳ ብን ኑዕማን። فأخذها قتادة بن النعمان فكانت عنده። ያችን የተሰበረችውን ቀስት የረሱሉን عليه الصلاة والسلام ቀታዳ ብን ኑዕማን ይዟት ነበር፣ እሱ ዘንድ ነበረ የተቀመጠችው ይላል። وأصيبت يومئذ عينه ኡሑድ ላይ ቀታዳ ብን ኑዕማን አይኑን ተመትቶ ነበር ይላል። حتى وقعت على وجنته። ወጅና ማለት ይሄ ከፍ የሚለው ጉንጫችን ነው ብለናል። ከዚህ ወድቃ እዚህ ላይ እስከምትወድቅ ድረስ ተንጠለጠለች ማለት ነው። فردها رسول الله صلى الله عليه وسلم بيده። ረሱሉ عليه الصلاة والسلام የቀታዳ ብን ኑዕማንን አይን በእጃቸው ይዘው እዛው ቦታዋ ላይ መለሷት ይላል። فكانت أحسن عينيه وأحدهما። ተቀታዳ ብን ኑዕማን ከሁለት አይኑ የምታምረው ያቺ ረሱሉ عليه الصلاة والسلام የመለሱለት አይንና أحدهما ማለት ባስተያየትም በጣም በደንብ የምታየው ከዛችኛይቱ የበለጠ ረሱሉ عليه الصلاة والسلام የመለሱለት አይን ነበረች ይላል። وهذا من معجزاته صلى الله عليه وسلم። ብዙ ሙዕጂዛዎች አላህ Subhanahu Wa Ta'ala የሰጣቸው አሉ። ከነዛ رده عين قتادة إلى مكانها ذكره أهل السير። وقاتل عبد الرحمن بن عوف حتى أصيب فوه يومئذ فهتم። አህተም ነበር ይባላል። አብዱራህማን ብን ዐውፍ من أغنياء الصحابة ነው ብለናል። በገንዘቡ ጅሃድ አርጓል። በራሱም ኡሑድ ላይ ቀስት ሲወረውር ነበረ አፉ እስከሚቆስል ድረስ ይላል። ወጁሪሃ 20 ጅራሐተ አው አክተረ 20 ቦታ ተቆስሏል ይላል። ከዛም የበለጠ ነው የሚልም ሪዋያ አለ ይላል። አሳበሁ بعضها في رجله فعرج። አብዱራህማን ብን ዐውፍ ኡሑድ ላይ እግራቸው ላይ የሆነ ቁስል ቆስለው ሲሄዱም ከሲሉ ነበረ ይላል። ስለዚህ بطولات نوادر نادرة አካሄደዋል ሰሃቦች رضوان الله عليهم። ዲን ያመጡት በቀላል አይደለም፣ اقتداء ማድረግ ያስፈልጋል ማለት ነው በእነሱ። وامتص مالك بن سنان والد أبي سعيد الخدري الدم من وجنته صلى الله عليه وسلم حتى أنقاه። የፊታቸው ቆስሎ ስለነበረ ረሱሉ عليه الصلاة والسلام ደሙን ይሄ የአቡ ሰዒድ አልኹድሪ አባት ሰዒድ ሳዕድ ማን ነው የሚባለው ስሙ? ማሊክ ኢብኑ ሲናን። አቡ ሰዒድ አልኹድሪ ስማቸው ማን ነው? ሳዕድ ኢብኑ ማሊክ ኢብኑ ሲናን። አባታቸው ረሱሉ ላይ عليه الصلاة والسلام ፊታቸው ላይ የነበረውን ደም መጠጡትና فقال مجه ረሱሉ عليه الصلاة والسلام ደሙን በአፋቸው ማሊክ ኢብኑ ሲናን ከመጠጡት በኋላ ትፋው አሏቸው። ረሱሉ عليه الصلاة والسلام ደሙን ትፋው ሲሏቸው فقال والله لا أمجه አልተፋም አሉ። የረሱሉን ደም عليه الصلاة والسلام አልተፋውም አሉ። ثم أدبر يقاتل ከዛ ይሄን አደረጉና ወደ ግድያ ገቡ። فقال النبي صلى الله عليه وسلم ለዛ ሲጋደል ሲያዩት من أراد أن ينظر إلى رجل من أهل الجنة فلينظر إلى هذا የጀነት ባለቤት የሆነ ሰውዬ ማየት የወደደ ወደ ማሊክ ኢብኑ ሲናን ይመልከት ብለው ረሱሉ عليه الصلاة والسلام ተናገሩ። فقتل شهيدا። የአቡ ሰዒድ አልኹድሪ አባት እሳቸው እንግዲህ አቡ ሰዒድ አልኹድሪ ممن استصغروا في أحد ብለናል። ህፃን ናቸው፣ አቅመ አዳም አልደረሳቸውም ተብለው የተመለሱ ሰሃቦች አሉ። ከነዛ መካከል ማን ይገኙበታል? አቡ ሰዒድ አልኹድሪ ይገኛሉ ብለናል። አባትየው ትልቅ ስለሆኑ ተሳትፈዋል። ይሄንን አሁን ያልነውን አርገዋል ኡሑድ ላይ ይላል። وقاتلت أم عمارة የሚሏት ሴትዮ رضي الله عنها فاعترضت لابن قميئة في أناس من المسلمين። ይሄ ኢብኑ ቀሚአ ረሱሉን عليه الصلاة والسلام ትከሻ ላይ ያቆሰለው ሰውዬ ነው ብለናል። እሱን ይሄን ማድረጉን ስለምታውቅ ልትገለው ፈልጋ ነበር ይላል። فضربها ابن قميئة على عاتقها ضربة تركت جرحا أجوف። እንግዲህ ሴትም አይነኩ እነሱ ብለናል። ኡማ የኢብኑ ቀሚአ መታት ምትን በጣም ጎድጎድ ያለ ቁስል እስከሚቆስል ድረስ።
وضربت هي ابن قميئة عدة ضربات بسيفها እሷም እብኑ ቀሚአን መታው ነበር። لكن عدو الله كان متحصنا لكن كانت عليه درعان فنجا ሁለት የጦር መከላከያ የብረት ቀሚስ ለብሶ ስለነበረ ምቱ ምንም አላረገው። ያንን ባይለብስ ግን ያው እንግዲህ وبقيت أم عمارة تقاتل حتى أصابها 12 جرحا ኡሑድ ላይ 12 ቦታ ቆስላለች ሴትዮ ይላል። ስለዚህ ሴቶችም ሳይቀሩ ያው ተጋድለዋል ነው ኡሑድ ላይ ሴት ለግድያ መምጣት የሚለውን መሳላው ካሁን ወዲያ። وقاتل مصعب بن عمير بضراوة بالغة በጣም ድካ በደረሰ ጀግንነት ሙስዓብ ብን ዑመይር أول سفير የሚባለው ሰውዬ መዲና እስልምና ያስፋፋ ሰውዬ መጀመሪያ ዳዕያ እሱ ነው ብለናል። እሱ من شهداء أحد ነው። እሱም በጣም بشجاعة وبسالة ተጋድሏል ይላል። يدافع عن النبي صلى الله عليه وسلم هجوم ابن قميئة وأصحابه የእብኑ ቀሚአንና የእሱን የባልደረቦቹን ወረራ በረሱሉ ላይ عليه الصلاة والسلام ሙዳፋዓ እየተከላከለ በጣም በጀግንነት ተጋድሏል ይላል። وكان اللواء بيده ኡሑድ ላይ اللواء العام የጦር ሰንደቅ ዓላማው بيد ሙስዓብ ብን ዑመይር ነበር። فضربوه على يده اليمنى ቀኝ እጁን መቱት حتى قطعت فأخذ اللواء بيده اليسرى በግራ እጁ ያዘ። وصمد في وجوه الكفار ጸና ማለት ነው። صمد ማለት አልሸሸም። حتى قطعت يده اليسرى ثم برك عليه بصدره በዚህ እንደዚህ ያዘው ሰንደቅ ዓላማውን እንዳይወድቅ وعنقه حتى قتل وكان الذي قتله هو ابن قميئة የገደለው ሰውዬ እብኑ ቀሚአ ነበር። وهو يظنه رسول الله صلى الله عليه وسلم لشبهه به ረሱሉን عليه الصلاة والسلام በጣም ስለሚመስል እሳቸውን ተመሳስሎ ነበር ኡሑድ ላይ የወጣው ይባላል። ሙስዓብ ብን ዑመይር ረሱሉ ናቸው ብለው እንግዲህ ወሬ ያጠናሉ። ምን አይነት ልብስ እንደለበሱ ምን እንደሆነ ድርዓቸው፣ ሰይፋቸው ያንን ሲያጠኑ ልክ ሙስዓብ ብን ዑመይር እንደ ረሱሉ ሆኖ ስለነበር የወጣው ረሱሉ ናቸው ብሎ አብዱል እንትና እብኑ ቀሚአ ገደለው ይላል። فانصرف ابن قميئة إلى المشركين ሙስዓብን ከገደለ በኋላ ወደ ሙሽሪኮች ተመለሰና وصاح إن محمدا قد قتل ሙሐመድ ተገድሏል የሚል ያስተጋባው በዚህ የተነሳ ነው። እሳቸውን ተመሳስሎ ስለነበረ የገደለ መስሎት ነው ረሱሉን عليه الصلاة والسلام ሙሐመድ ተገድሏል ያለው ነው። እንዳልተገደሉ ግን ያው ግልጽ ነው። إشاعة مقتل النبي صلى الله عليه وسلم وأثره على المعركة ረሱሉ عليه الصلاة والسلام ተገድለዋል ተብሎ መታወጁና ማዕረካው ጦርነቱ ላይ ያሳደረው ተጽዕኖ ይላል። ولم يمض على هذا الصياح دقائق በዚህ ጩኸት ላይ ደቂቃዎች አላለፉም። حتى شاع خبر مقتل النبي صلى الله عليه وسلم في المشركين والمسلمين እኩል ሁለቱም ረሱሉ عليه الصلاة والسلام ተገድለዋል የሚባለው ወሬ ለሙስሊሞችም ለሙሽሪኮችም በተወሰኑ ደቂቃዎች ውስጥ ተሰማ ይላል። وهذا هو الظرف الدقيق الذي خارت به عزائم كثير من الصحابة المطوقين። ይሄ ምክንያት ይላል በጣም አስቸጋሪ የሆነ ሁኔታ ይሄ ነው።
አዎ የት ጋር ሄደ?
የሙስሊሞቹ ተከበው የነበሩት ሙስሊሞች አዚማቸው የደከመችበት ظርፍ ይሄ ነው ይላል።
ትምህርት ቤት ነው። ብቻ ትሄጂበት
الذين لم يكونوا مع رسول الله صلى الله عليه وسلم ረሱሉ ጋር ያልነበሩ وانهارت معنوياتهم ሞራላቸውን በጣም የደከመችበት ሁኔታ በዚህ ሁኔታ ይሄንን ሲሰሙ ነው ይላል።
አቶ እንትን
حتى وقع داخل صفوفهم ارتباك شديد እነሱ ውስጥ ሰልፋቸው ውስጥ በጣም አለመረጋጋት እስከሚከሰት ይላል። وعمتها الفوضى والاضطراب ስርዓት አልበኝነትና አለመረጋጋት እስከሚያካትተው ድረስ የነሱ ሰልፍ ይላል።
ሙስሊም የሚሰራው 12 ሰዓት
إلا أن هذه الصيحة خففت بعض التخفيف من مضاعفة هجمات المشركين ይህ ወሬ أثر سلبي ቢኖረውም أثر إيجابي ደግሞ ሙሽሪኮቹ ያላቸውን ጫና በሙስሊሞቹ ላይ ትንሽ እንዳቀሉም አድርጓል ወሬው ይላል።
ደግሞ ሰላም ይሄዳል። ይሻል ወንድ ልጆች ወንድ ልጆች ትንሽ ጥሩ ነው።
ምክንያቱም መሐመድ ከተገደለ ትንሽ ረፍት መውሰድ አለብን ብለው ያላቸውን ኃይል መጠቀምም እሱን ቀነሱ ይላል።
አይዞሽ ይሄን ቀን እዚህ በመስጊድ ሄደ ከልጃት ሌሎች
لظنهم أنهم نجحوا في غاية مرامهم فاشتغل الكثير منهم بتمثيل قتل المسلمين። እንግዲህ መሐመድን ገለናል ኢላማችን ግን መጥቷል ብለው ስለጠረጠሩ በህይወት ያሉትን ሰሃቦች መዋጋቱን ቀነሱና የተገደሉ ሰሃቦችን መቆራረጥ ጀመሩ ይላል።
ድጋሚ ሄዶ አይሻልም?
ከዛ በኋላ ኸሪጣ ያስቀምጣል።
አሁን ይዘሽ ነች የት
ካርታ ማለት ነው። የኡሑድ ከአሁን በፊትም ብዙ ካርታዎች አሳልፈናል። አሁንም የኡሑድን ካርታ ጀይሹል ሙስሊሚን የት እንደሚገኝ፣ ጀበል ኡሑድ የት እንደሆነ፣ ወደ መዲና የሚያስገባው መንገድ ወደ የት እንደው፣ ጀይሸል ኩፋር የት እንደው እንግዲህ ብዙ ኸሪጣ አስገብቷል። ያው ሁላችሁም ኪታብ አላችሁ በእጃችሁ ላይ። طيب الرسول صلى الله عليه وسلم يواصل المعركة وينقذ الموقف። ረሱሉ عليه الصلاة والسلام ጦርነትን ይቀጥሉና መውቂፉን ሁኔታውን እንቃድ ያደርጉታል እንዳይኮላሽ ማለት ነው። ولما قتل مصعب أعطى رسول الله صلى الله عليه وسلم اللواء علي بن أبي طالب ابن ቀሚአ እንግዲህ ረሱሉ ናቸው ብሎ عليه الصلاة والسلام ሙስዓብን ሲገለው ሰንደቅ ዓላማ መውደቅ የለበትም ሸባብ። ይሄ የጦር ሰንደቅ ዓላማ እሱ ስር ነው የሚዋጉት ሰዎች። ሙስዓብ ሙቷል ተብሎ መሬት አልወደቀም። ረሱሉ عليه الصلاة والسلام ሰንደቅ ዓላማውን ያዙና ላጎታቸው ልጅ ለዓሊይ ብኑ አቢ ጣሊብ ሰጡት ይላል። فقاتل قتالا شديدا ዓሊይ ብኑ አቢ ጣሊብ ያንን ሰንደቅ ዓላማ ይዘው በጣም ከባድ ኃይለኛ የሆነ ግድያን ተጋደሉ። وقامت بقية الصحابة الموجودين هناك ببطولاتهم النادرة يقاتلون ويدافعون። እዛ አካባቢ የተገኙት በጣም ኃይለኛ በሆነ ጀግንነት ቆሙ፣ ዲፋዕ እያረጉ ሙሽሪኮችን እየተጋደሉ ይላል። وحينئذ استطاع رسول الله صلى الله عليه وسلم علي ሰንደቅ ዓላማውን ከያዙ በኋላ ረሱሉ ቻሉ أن يشق الطريق إلى جيشه المطوق እዛ ተከቦ ወደ ነበረው ጦር ሰራዊታቸው መንገድ ከፍተው ጦር ሰራዊታቸው ጋር ለመደብለቅ ለመቀላቀል ቻሉ ይላል። فأقبل إليهم ወደዛ ወደ ጀይሾቹ መጡ ረሱሉ عليه الصلاة والسلام። فعرفه كعب بن مالك كعب بن مالك الأنصاري ረሱሉን عليه الصلاة والسلام አወቀና وكان أول من عرف ከጀይሹ መካከል ረሱሉን ለመጀመሪያ ያወቀው እርሱ ስለነበረ فنادى بأعلى صوته كعب بن مالك من شعراء رسول الله صلى الله عليه وسلم ናቸው ብለናል። وله قصة في غزوة تبوك። ስለዚህ ተቡክ ላይ ካልሄዱ ኒፋቅ ሳይኖራቸው ተቡክ ካልተሳተፉ ሰሃቦች ከሶስቱ ከዕብ ብኑ ማሊክ ይገኝበታል። ሐዲስ طويل አለው በሰሂህ ኢማም ሙስሊም። እሱ ሲያውቅ ምን አለ? ከፍ አረገና ድምፁን يا معشر المسلمين أبشروا هذا رسول الله صلى الله عليه وسلم፣ አብሽሩ ተደሰቱ፣ ተገሏል የተባለው ውሸት ነው፣ ይኸው ረሱሉ ይኸው ፊት ለፊታችን አሉ የሚል አስተጋባ። فأشار إليه أن اصمت። ረሱሉ عليه الصلاة والسلام ኢሻራ ማለት እንደዚህ ማለት ምን ማለት ነው? اصمت وذلك ድምፅ አንስተው ዝም በል ቢሉት ሊታወቁ ነው፣ እንዳይታወቁ ነው የፈለጉት። እሳቸው ደግሞ ረሱሉ አሉ አብሽሩ ብሎ ደስታ ሲያውጅ ይህም መስለሃ ነው። ግን እንግዲህ በመስለሃው አንጻር ደግሞ ኩፋሮቹ ይሄን መስማታቸው ደግሞ መደራ ያመጣል። ደፍዑል መደራ مقدم عن جلب المصلحة። طيب وذلك لئلا يعرف موضعه المشركون ዝም በል ብለው የጠቀሱት ረሱሉ عليه الصلاة والسلام ሙሽሪኮቹ የረሱሉን عليه الصلاة والسلام ቦታ እንዳያውቁ ነው ይላል። إلا أن هذا الصوت بلغ إلى آذان المسلمين ያው ደርሷል። فلاذ إليه المسلمون حتى تجمع حوله حوالي 30 رجلا من الصحابة። የከዓብ ብኑ ማሊክ አባባል ወደ ሙስሊሞች ተሰምቶ ስለነበረ ወደ ረሱሉ عليه الصلاة والسلام ተጠጉ። አንድ 30 የሚሆኑ ጦር ሰራዊቶች ወደ ረሱሉ عليه الصلاة والسلام መጡ ይላል የከዓብን ድምፅ ሰምቶ። وبعد هذا التجمع ከተሰባሰቡ በኋላ أخذ رسول الله صلى الله عليه وسلم بالانسحاب المنظم إلى شعب الجبل። ረሱሉ عليه الصلاة والسلام ሰሃቦቻቸው ጋር ከተገናኙና ከተሰባሰቡ በኋላ ወደ ኋላ መመለስን ወደ ተራራው አካባቢ የሚገኝ መንገድ አለ፣ ወደዛ ያለውን መንገዳቸውን ቀጠሉ ይላል። وهو يشق الطريق بين المشركين المهاجمين ከሚወርዱት ከወራሪ ሙሽሪኮች መካከል መንገድን እየከፈቱ ወደዛ ወደ ተራራው እንሲሐብ ማድረጋቸውን ቀጠሉ ይላል። واشتد المشركون في هجومهم በወረራቸው ላይ እነሱም በረቱ። لعرقلة الانسحاب ይህን መሸሻቸውን ወይ ወደ ኋላ ወደ ጎራ መሄዳቸውን ለማቋረጥ እና ለማሰናከል። إلا أنهم فشلوا أمام بسالة جيوش الإسلام የሙስሊም የእስልምና ጀግናዎች ጀግንነት መካከል ይህንን ሁኔታቸውን ማድረግ አልቻሉም፣ ፈሽለዋል ይላል። تقدم عثمان بن عبد الله بن المغيرة أحد فرسان المشركين ዑስማን ብን ዓብድላህ ብን المغيرة ወደ የት መጣ? ወደ ረሱሉ عليه الصلاة والسلام መጣ ይላል። إلى رسول الله صلى الله عليه وسلم وهو يقول لا نجوت إن نجا ሙሐመድ ዛሬ ሳይገደል ከቀረ እኔ ነጃ መውጣት የለብኝም፣ ነጃ መውጣት የለበትም መሞት አለበት ነው የሚለው። لا نجوت إن نجا ማለት። وقام رسول الله صلى الله عليه وسلم لمواجهته ረሱሉም عليه الصلاة والسلام ቆሙ ሰውየውን ለመጋጠም ማለት ነው፣ መዋጀህ ማለት። إلا أن الفرس عثرت في بعض الحفر ፈረሱ እንግዲህ አንዳንድ ሰው ማለት ነው እዛ የተቆፈሩ ጉድጓዶች ነበሩ፣ እዛ ላይ ፈረሱ። فنازله الحارث بن الصمة አልሓሪት ብኑ ሲመት የሚባል ሰሓቢ رضي الله عنه እሱ ወረደለትና فضرب على رجله فأقعده እግሩን በሰይፍ መታና አስቀመጠው ይላል። ቁጭ ሲልለት ثم زفف عليه وأخذ سلاحه እግሩን ሲለው በሰይፍ ቁጭ ይላል። እዛው ጨረሰውና ጦር መሳሪያውን ይዞ والتحق برسول الله صلى الله عليه وسلم ረሱሉ ዘንድ ሄደ። وعطف عبد الله بن جابر ሌላ አብዱላህ ብን ጃቢር የሚባል ነበር። فارس آخر من فرسان مكة على الحارث بن صمة ተመለሰ ማለት ነው። عطف ማለት ያንን ሰውዬ ገሎ ሲመለስ ይሄ አልሓሪት ብን ሲመት ዑስማን ብን ዓብድላህ ብን አልሙጊራን ገሎ ሲመለስ ይሄ አብዱላህ ብን ጃቢር የሚባል ሰውዬ ታጥቆ መጣና ተመልሶ فضرب بالسيف على عاتقه ይህን አልሓሪት ብኑ ሲመትን አትከሻው ላይ በሰይፍ መታው ይላል አብዱላህ ብን ጃቢር። فجرحه አቆሰለው حتى حمله المسلمون ሙስሊሞች ተሸክመው እስከሚወስዱ ድረስ ማለት ነው፣ ወደዛ ወደ ሲሃብ ወደሚያደርጉበት ቦታ። ولكن انقض أبو دجانة البطل المغامر ذو العصابة الحمراء ይህንን ሲያይ እሱ ደግሞ ወዲያው ተመልሶ على عبد الله بن جابر فضربه بالسيف ضربة أطارت رأسه። አቡ ዱጃና ሲማክ ብኑ ፈረሻ ይህን ሲያደርግ ሲያየው ጃቢር ብን ማነው ሰውየው ነው ያሉ ጃቢር አብዱላህ ብን ጃቢር من فرسان قريش ተመለሰና እሱ በሰይፍ አንገቱ ራሱ ከአካሉ ተለይቶ እስከሚበር ድረስ በሰይፍ መታው ይላል። وأثناء هذا القتال المرير كان المسلمون يأخذهم النعاس أمانة من الله። እንደዚህ እየሆነ يا شباب እንቅልፍ ይይዛቸው ነበር። እንቅልፍ የጀግንነት ምልክትና የነስር ምልክት ነው። ثم أنزل عليكم من بعد الغم أمنة نعاسا يغشى ምንድነው የሚለው አያቸው طائفة منكم وطائفة قد أهمتهم أنفسهم። እቺ አያ ይባላል مع آخر آية في سورة الفتح የቁርአን ሐርፎች በሙሉ የተዘከሩት እነዚህ ሁለቱ አያቶች ላይ ብቻ ነው ይባላል። الحروف العربية ሌላ አያት ላይ አታገኙ። ثم أنزل عليكم አለችው አንቀጽ ላይ ከአሊፍ እስከ ያ ያሉ ፊደሎች ተቆጥረዋል ተዘክረዋል ይላል። ሌላ محمد رسول الله والذين معه أشداء على الكفار إلى آخر السورة በሁለቱ አንቀጾች ላይ ብቻ ነው جميع حروف الهجاء እየተዘከሩት ይባላል። እንግዲህ ቁርአንን ተጠቅሞ የሚያደርጉ ሰዎች ያስጠቀሙን ፋይዳ። طيب المهم አላህ Subhanahu Wa Ta'ala እንቅልፍ የላከባቸው ሰዎች አሉ። እንቅልፍ ሐርብ ላይ በተለይ የጀግንነትና የነስር ምልክት ነው ብለናል። طيب كما تحدث عنه القرآن ቅድም እንዳልነው قال أبو طلحة كنت في من تغشاه النعاس يوم أحد حتى سقط سيفي من يدي مرارا يسقط وآخذه ويسقط وآخذه። صحيح البخاري ያለ ሐዲስ ነው ይላል። እንቅልፍ ካኮናነባቸው ሰዎች አንደኛው እኔ ነበርኩኝ ኡሑድ ዘመቻ ላይ ይላል። ሰይፌ ይወድቃል ከእጄ አነሳዋለሁ፣ አሁንም ይወድቃል አነሳዋለሁ ይላል። طيب وبمثل هذه البسالة በዛ አይነት ጀግንነት ይላል። ይህን በሚመስሉ ጀግንነቶች بلغت هذه الكتيبة في التهاب منظم إلى شعب الجبل منظم በሆነ ስርዓት ባለው መመለስ إلى شعب الجبل ደረሱ ይላል። وشق لبقية الجيش طريقا إلى هذا المقام المأمون ሰላማዊ የሆነ ቦታ ለቀሩት ጦር ሰራዊቶችም ሰላማዊ ቦታ እንዲደርሱ መንገድ ከፈቱላቸው ይላል። فتلاحق به في الجبل ከዛ ሁሉም ጦር ሰራዊት ሶሐቦች ተከታትለው እየተከታተሉ الواحد تلو الواحد ወደ ሰላም ወደ ሰፈነበት ቦታ ደረሱ ይላል። وغشيت عبقرية خالد أمام عبقرية رسول الله صلى الله عليه وسلم የእሱ عبقرية أمام عبقرية رسول الله صلى الله عليه وسلم ፈሸለች ይላል። በዛ አይነት መልኩ ወደ ጎራው ደረሱ ረሱሉ عليه الصلاة والسلام በሰላም። አሁንም ትንሽ ያጋጠማቸው ችግሮች አሉ። እነሱንም في الأسطر التالية ይናገራል። مقتل ኡበይ ብን ኸለፍ፣ ረሱሉ እንግዲህ عليه الصلاة والسلام በእጃቸው የገደሉት ይህን ሰውዬ ብቻ ነው የሚባለው። ሌላ ማምጣት የሚችል ሰው የለም። በእጃቸው የገደሉት ኡበይ ብን ኸለፍ ነው። የሶፍዋን ብን ኡመያ አጎት፣ የኡመየት ብን ኸለፍ ወንድም ነው ይሄ ሰውዬ። ኡመየት ብን ኸለፍ በድር ላይ ተገሏል ብለናል። ሶፍዋን ሰልመው من الصحابة ናቸው رضي الله عنهم እንላለን። طيب قال ابن إسحاق فلما أسند رسول الله صلى الله عليه وسلم في الشعب ረሱሉ عليه الصلاة والسلام ወደ ሽዕቡ እየሄዱ እያለ እዛ ሽዕቡ ከፍ ሲሉ ማለት ነው። أدركه أبي بن خلف፣ ይሄ ኡበይ ብን ኸለፍ የሚባለው ሰውዬ ደረሰባቸው ይላል። وهو يقول أين محمد لا نجوت إن نجا። የቅድሙም ሰውዬ እንደዛ ብሏል ብለናል። አሁንም ይሄ ሰውዬ ሙሐመድ የት ነው ያለው? እሱ ነጃ ከወጣ እኔ ነጃ አልወጣም ዛሬ አንድኛችን አለብን መሞት፣ ወይ እሱ ወይ እኔ ነው። ካገኘሁት ወይ እሱ ይሞታል ወይ ቀድሞ ይገለኛል ነው፣ ወይ እኔ ቀድሜ እገለዋለሁ። فقال القوم يا رسول الله፣ ሰሃቦች ምን አሉ ይህን ሲል ሲሰሙት أيعطف عليه رجل منا፣ ከኛ አንድኛችን እንመለስለት ወይ ለዚህ ሰውዬ ነው ፍቃድ እየጠየቁ ነው። عطف ማለት አንድ ነገር እንደዚህ አጠፈ ሰው በማለት እንደዚህ ስታጥፈው ማለት ነው። እንመለስለት ወይ አሉ። فقال رسول الله صلى الله عليه وسلم دعوه፣ እንዳትመለሱለት ተውት አሉ። دعوه ማለት اتركوه። فلما دنا منهم ወደ ረሱሉ عليه الصلاة والسلام ቀረብ ሲል ኡበይ ብኑ ኸለፍ تناول رسول الله صلى الله عليه وسلم الحربة من الحارث ابن الصمة፣ ቅድም ቆስሎ ተሸክመውታል ያልነው ሰውዬ ከሱ ሐርባ ጦር ተቀበሉና فلما أخذها منه ረሱሉ عليه الصلاة والسلام ያችን ሐርባ ከሐሪስ ብኑ ሲመት ሲይዟት انتفض انتفاضة تطاير عنه تطاير الشعر عن ظهر البعير إذا انتفض። ረሱሉ عليه الصلاة والسلام ሲይዟት እንደዚህ ሲንቀጠቀጡ እንዳለ ሶሃቦች ከአካባቢቸው ራቁ። ግመል ሲንቀጠቀጥ የተሰባበረው ፀጉሩ እንደሚበተን ሁሉ ይላል ረሱሉ عليه الصلاة والسلام كان مهيبا። طيب እንደዛ አረጉ፣ انتفاضة አረጉና ثم استقبله ፊት ለፊቱ በእሱ አቅጣጫ ቆሙ። وأبصر ترقوته፣ ተርቁዋ ማለት አንገት ብለናል። አንገትና ትከሻ መካከል ያለ አጥንት ማጭድ አንገት ይሉታል በአማርኛ። ሌላ አማርኛ ካለው በምታውቀው አማርኛ ተናገር። ይሄ ነው ተርቁዋ የሚባለው። እዛ እሱን አዩ። من فرجة بين سابغة الدرع والبيضة፣ بيضة ማለት ለራሱ የሚለበስ ጋሻ አለ። እሱን ከላይ ለብሶ ነበር እስከዚህ የሚደርስ። ከታች ደግሞ የሚለበሰው የብረት ቀሚስ ድርዕ ይባላል። ይሄ ከላይ መጥቶ እዛ አልቋል። ድርዑ ደግሞ ከዚህ ወደ ታች ነው። እዚህ ቦታ ትንሽ ክፍተት ነበር የተርቋዋ ቦታ። እሷን አስተካክለው አዩና ፈጠዓነሁ ፊሃ ጠዕነተ፣ እዛ ቦታ መምታት እንግዲህ ያስቸግራል። ያሸባብ ይሄ ብረት ነው። ይሄም ከላይ በይዛ ብረት ነው። ትንሽ አለች ፉርጃ እዚህ ቦታ ናት። ትንሽ ፉርጃ አለች። እሷን አዩና ሲልኩ እዛ ቦታ ላይ ወጉት። ሰውዬው ሲወጉት ተደደአ ሚንሃ ተደሕረጀ ማለት ነው። ከዛ ከመውጋታቸው የተነሳ ተንከባለለ ሰውየው ማለት ነው። ተደሕረጀ ማለት ከአንድ ቦታ ወደ መንከባለል። አን ፈረሲሂ ሚራራ ከፈረሱ ላይ ብዙ ጊዜ ተንከባለለ ሲወጉት ይላል። ፈለማ ረጀዐ ኢላ ቁረይሽ ወደ ቁረይሽ ወደ ባልደረቦቹ ሲመለስ ወቀድ ኸደሸሁ ፊ ዑኑቂሂ ኸድሸን ገይረ ከቢር፣ እዚህ ተርቁዋው አንገቱ አካባቢ ትንሽ ትንሽ ድደቃ እንለዋለን እኛ፣ አልደማም ራሱ ይባላል። ኸድሽ ማለት እንደዚህ ትመታውና ደሙ ሳይፈስ እንዳለ ይቀራል። እሱ ኸድሽ ይባላል። እንደዛ ነበር የሆነው። ፈሕተቀነ ደሙ ተሰበሰበ ማለት ነው። ውስጥ ቢፈስ ይሻላል ይባላል። እንግዲህ አንዳንዴ አጥባዎች ሊያውቁ ይችላሉ። ነዚፍ ኻሪጂ በጣም ካልበዛ አይጎዳም። ያሰብ ደም በግልጽ ከፈሰሰ በጣም ከመጠን በላይ ካልሆነ ላይጎዳ ይችላል። ነዚፍ ዳኺሊ ከሆነ ያስቸግራል። ዳኺሊ ማለት ደሙ ላይ ተሰብስቦ ወደ ውስጥ ወደ አካል ከፈሰሰ እሱ ያስቸግራል፣ የግድ መውጣት አለበት። ስለዚህ እንደዛ ነበር የሆነ እዚህ ሰው احتقان ተሰበሰበና ወደ ውስጥ ነበር የቀረው ደሙ።
قال قتلني والله محمد፣ በአላህ ይምላል። እሱ ሙሽሪክ ነው። ሙሐመድ ወላሂ ገደለኛ። قالوا له ذهب والله فؤادك፣ እነሱ ደግሞ ልብህ በሮ ነው ፈርተህ ነው እንጂ ምንም አልሆንክ ነው የሚሉት። ሰውየው ሲፈራ ያሸባብ ቀልቡ እዛ ውስጥ ነው ያለው፣ ግን እንደሌለ እንደ كأنه طار። طيب والله إن بك من بأس፣ ምንም ጉዳት አልጎዳህም፣ ትንሽ ነው ያቆሰለ፣ ዝም ብሎ ቀልብ ፈርተህ ነው እሱን ነው የሚለው። قال إنه የሚለው ነገር እሱ ደግሞ ኡበይ ብኑ ኸለፍ قد كان قال لي بمكة أنا أقتلك፣ መካ እያለ እኔ እገልሃለሁ ብሎኝ ነበረ። የሰውዬ መካ እያለ ያሸባብ ፈረስ ይቀልብ ነበር። ዙራ የማሽላ አይነት በእንትን እየገዛ በባሌ እየሞላ ይቀልብ ነው። እዚህ ጽፏል ሰውዬው ጊዜውን ለመቆጠብ ብዬ እና ረሱሉን ዓለይሂ ሰላቱ ሰላም መካ ሲያገኛቸው የሆነ ፈረስ አሁን የማበላው ምግብ ምግብ አይምሰል እቀልበዋለሁ በየቀኑ فرقا من الذرة أقاتلك عليه ይላቸው ነበር ረሱሉን ዓለይሂ ሰላቱ ሰላም ለማስቆም። ፈረስ እየቀለብኩ ነው እኔና እኛና እናንተ ስትጋጠሙ በዛ በፈረስ ያን ፈረስ ጋልቤ እገልሃለሁ ይላቸው ነበር ረሱሉን ዓለይሂ ሰላቱ ሰላም። ዝም ይሉታል። አሁንም ሲላቸው ዝም ይሉታል። ካነ ሐሊመን ረሱል ሰለላሁ ዐለይሂ ወሰለም። ሲያበዛው ግን በል አና አቅቱሉከ አሉ። ሲያበዛው ምንድነው የመለሱለት ረሱሉ ዓለይሂ ሰላቱ ወሰላም? በል አና አቅቱሉከ አሉ። መካ እያሉ ነው ቀብለ ልሂጅራ። ይቺ አለች ውስጡ መካ እያለን እገልሃለሁ ስላለኝ በሐርባ ወቅቶኝ አይደለም እንጨርስ የሚለው ነው። قال لي بمكة إنه قد كان قال لي بمكة أنا أقتلك فوالله لو بصق علي لقتلني። መውጋት አይደለም ቢተፋብኝ ይገለኛል ነው የሚለው። بصاق ማለት ምራቅ ማለት ነው። እንደማይዋሹ ስለሚያውቁ ነው። እንኳን በጦር ወቅቶኝ ቱፍ ቢልብኝ ራሱ ሞታለሁኝ፣ እናንተ ምንም አልሆንክም ትሉኛላችሁ። ሌላም ሪዋያ ያመጣው فمات عدو الله بسرف፣ ሰሪፍ የሚባል ቦታ ሲደርሱ እየተመለሱ ማለት ነው። وهم قافلون به إلى مكة፣ ወደ መካ ይዘውት እየገቡ እየተመለሱ ሰሪፍ የሚባል ቦታ ከአሁን በፊት አሳልፈናል ስለ ሰሪፍ ታሪፍ። እዛ ቦታ ነው የሞተው عدو الله ኡበይ እብኑ ኸለፍ ይላል። ይሄ አንድ አዘጋገብ። በሌላ ዘገባ وفي رواية أبي الأسود عن عروة፣ እሱ ባወራው ደግሞ ምን ይላል? وكذا في رواية سعيد بن المسيب عن أبيه المسيب بن حزن أنه كان يخور خوار الثور። ረሱሉ عليه الصلاة والسلام ሲወጉት በሐርባ እዛ አንገቱ ላይ ልክ የበሬ አይነት መጓጎር እንለዋለን يا شباب። በሬ እንደሚጓጉር ይጓጉር ነበር። የበሬ ጩኸት፣ በሬ يا شباب በሬ ጋር ሊገጥም ወይ ጠግቦ ከሆነ ኹዋሩ ማግሳት ነው የሚባለው። ማግሳት ነው የምንለው እኛ አገሳ እንላለን። ከብት ታረደበት አካባቢ ሲደርሱ ይጮሃሉ። መሬቱን እያሸተቱ እየቆፈሩ በእግራቸው ምናምን እሱ ኹዋር ነው የሚባለው። በአረበኛ አንድ ነው፣ እኛ ደግሞ መጓጎር እንለዋለን። አሁን ሰውየው ይሄ ኡበይ ብኑ ኸለፍ እንደ በሬ ይጓጉር ነበር ማለት ነው። ኦ እያለ ويقول ይል ነበር والذي نفسي بيده በአላህ እየማለ ማለት ነው። لو كان الذي بي بأهل ذي المجاز لماتوا جميعا። ቁስልህ ቀላል ነው ትለኛለህ፣ ያልተያዙ አልተያዛችሁ ናችሁ ነው ይላል። እኔ ላይ ያለው ቁስል ዙልመጃዝ የገበያ ማዕከል ነው ብለናል። በጃሂልያ ሸባብ ጃሂልዮች እየተሰበሰቡ እዛ በአመቱ አሽዓር ይገጣጠሙ ነበር። የሚያመጡትን ነገር ይሸጣሉ። የሚገዛ ይገዛና ከዛ በኋላ ሽዕር ሙፋኸራ ያደርጉ ነበር። ብዙ ሰው ይሰበሰብ ነበር። የእኔ ቁስል ለነዛ ሰዎች ሁሉ ቢከፋፈል ሁሉንም እንዳለ ይጨርሳቸው ነበር እንኳን እኔን ለመግደል ይል ነበር ይላል። ሪዋያ ፊ ሲረት ኢብን ሂሻም አለ ይላል። ጠልሐቱ የንሐዱ ቢነቢይ ሰለላሁ ዐለይሂ ወሰለም፣ ጠልሐ ብን ዑበይድላህ ከአሁን በፊት አሳልፈናል። አሁንም ረሱሉን ዓለይሂ ሰላቱ ወሰላም ተሸክሞ ሊያነሳቸው ነው። وفي أثناء انسحاب رسول الله صلى الله عليه وسلم إلى الجبل፣ ረሱሉ عليه الصلاة والسلام إلى شعب الجبل እየተመለሱና انسحاب እያረጉ እያለ عرضت له صخرة من الجبل፣ ከጋራው ከተራራው ቋጥኝ አጋጠመቻቸው ይላል። ቋጥኝ ማውጣት እንግዲህ ቁዋ ያስፈልጋል። ረሱሉ ደግሞ ቆስለዋል። ከዛ አሻገር ደግሞ ድርዕ የብረት ቀሚስ ለብሰዋል። ትንሽ ለመውጣት ሊያቅታቸው ነው።
فنهض إليها ليعلوها ያችን ቋጥኟ ላይ ለመውጣት ረሱሉ عليه الصلاة والسلام ከፋሉ። فلم يستطع ቋጥኟ ላይ ለመውጣት አልቻሉም ይላል። ምክንያት ሲያመጣ لأنه كان قد بدن በደነ ማለት ሰውነታቸው ትንሽ ሁለት ተፍሲር አለው።
ወሬ ተሰብስበው እዚህ ጋር ወሬ ተሰብስበው
በደነ ማለት በደነ ضخم ወፈረ ማለት ነው አንደኛው።
እሷ ግን አደንዛዥ ሶስት ወሬ እሷን አትረብሿት።
ሌላው በደነ ማለት እድሜው ትንሽ ገፋ ሲል ሰውየው በደነ ይባላል።
እሷ
ለሁለቱም ያስመቻል። ሌላው ሁለተኛው ምክንያት ወظهر بين الدرعين ሁለት ድርዕ ለብሰው ነበረ፣ ሁለት የብረት ቀሚስ፣ እሱም እንደ ልብህ አያንቀሳቅስህም። ይሄ ሁለተኛ ምክንያት። ወቀድ አሳበሁ ጁርሑን ሸዲድ ሶስተኛ ምክንያት ቆስለውም ስለነበረ ቋጥኟን መውጣት አልቻሉም። እዛ ላይ ጠልሓ ብን ዑበይድላህ መሰላል ሊሆኑ ነው ሸባብ ለረሱሉ ዓለይሂ ሰላቱ ወሰላም አጎንብሰው ጠልሓ ላይ ወጥተው ከጠልሓ ላይ ወደ የት ሊወጡ ነው? ወደ ቋጥኙ ወደዛ ወደ ጀበሉ ኢንሲሐብ እያደረጉ ስለሆነ አውጀበ ጠልሓቱ ያሉት የዛ ጊዜ ነው የሚባለው። ፈጀለሰ ተሕተሁ ጠልሓቱ ብን ዑበይድላህ ከሳቸው ከረሱሉ ዓለይሂ ሰላቱ ወሰላም ስር ጠልሓ ተቀመጡና ፈነሀض ቢሂ ሐታ እስተዋ ዐለይሃ ጠልሓን ተረግጠው እዛ ዓላ ዐለ ሰኽር ሰኽራይቱ ላይ ወጡ አሉ። ወጡና ወቃለ አውጀበ ጠልሐቱ አይ ልጀነተ ጠልሓ ዛሬ ጀነትን ሰበተችለት ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል ይላል። አሁንም ይህም ሲረት ኢብን ሂሻም ሁለተኛ 86 ይላል። ትርሚዚ ፊል ጂሃድ አውርቶታል ይላል። ረቅም ሐዲስ 1692ኛ ሐዲስ ትርሚዚ ይገኛል ይላል። ኪሷ ፊል መናቂብ አይደን አልሐዲስ 3739ኛ ሐዲስ ሌላ አሕመድም አልሐኪምም ዘግበውታል ሐዲሱን ይላል። ይሄን አውጀበ ጠልሐቱ ያለው አኸዘ አኺሩ ሁጁምን ቃመ ቢሂ አልሙሽሪኩን የመጨረሻ ወረራ ሙሽሪኮች የሰሩት ያካሄዱት የመጨረሻው ከዛ በኋላ ያልመጡበት እሱን ሲናገር ወለማ ተመከነ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን መቀር ቂያደቲሂ ፊ ሽዕብ እዛ ሽዕብ በይነል ጀበለይን ያለ መንገድ ነው ብለናል። እዛ አካባቢ የአመራራቸውን ቦታ ማዘጋጀት ሲያመቻቹ ቃመ አልሙሽሪኩነ ቢአኺሪ ሁጁም የመጨረሻ ወረራ እዛ ላይ ሞከሩ ይላል። ሓወሉ ቢሂ አነይለ ሚነል ሙስሊሚን ሙስሊሞችን መግደልና ሙስሊሞችን ማግኘት የሞከሩበት የሆነን ወረራ አካሄዱ። قال ابن إسحاق بين رسول الله صلى الله عليه وسلم في الشعب ይላል። እዛ ሽዕቡ ባሉበት መካከል إذا علت عالية من قريش الجبل ከቁረይሽ ጦር ሰራዊቶች የተወሰኑ ተራራው ላይ ወጡ። يقودهم أبو سفيان وخالد بن الوليد። አቡ ሱፊያን እንግዲህ القائد العام ነው ብለናል። ኻሊድ ብን الወሊድ قائد الفرسان ነው ብለናል። እነዚህ ሁለቱ እየመሯቸው በሁለቱ አመራር ተራራ ላይ ወጡ ከቁረይሾች የተወሰኑት ይላል። فقال رسول الله صلى الله عليه وسلم ረሱሉ እንዳሉ اللهم إنه لا ينبغي لهم أن يعلونا አላህን ሲለምኑ እነዚህ ሰዎች ከኛ በላይ መሆን ጎራ ላይ መውጣት አይገባቸውም አሉና ማን ነው የሚያወርዳቸው አሉ ይባላል። በሌላ ሪዋያ فقاتل عمر بن الخطاب ورهط معه من المهاجرين حتى أهبطوه من الجبل። ይህንን ሲሉ ረሱሉ عليه الصلاة والسلام ዑመር ብን አልኸጣብ የተወሰኑ ሰሃቦች ያዙና ጦርነት ከፈቱ። አቡ ሱፊያንና ኻሊድ ብን ወሊድ ሰራዊት ጋር እስከሚያወርዷቸው ድረስ ከጎራው እስከሚያወርዷቸው ድረስ ተጋደሉ ይላል። አሁንም ኢብኑ ሂሻም ሁለተኛው 86 ይላል ገጽ። وفي مغازي الأموي أن المشركين صعدوا على الجبل ተራራ ላይ ወጡ ይላል። ጀበል ማለት ነው። فقال رسول الله صلى الله عليه وسلم لسعد سعد بن أبي وقاص أجنبهم يقول ارددهم اجنبهم አሏቸው። اجنبهم ማለት ሲፈስረው ارددهم መልሳቸው ተራራ ላይ መውጣት አይገባቸውም ነው። فقال كيف أجنبهم وحدي ብቻዬን ብዙ ናቸው እንዴት አድርጌ ብቻዬን መልሳቸዋለሁ ነው የሚለው ሰዓድ። فقال ذلك ثلاثا ሶስት ጊዜ ረሱሉ عليه الصلاة والسلام ደጋግመው أجنبهم أجنبهم አሉት። كيف أجنبهم وحدي ቢልም አልተውም። ሶስት ጊዜ በኋላ ረሱሉ عليه الصلاة والسلام لا يراجع ሶስት ጊዜ ከተናገሩ የሚማለሳቸው የለም። ያሸባብ ረሱሉ عليه الصلاة والسلام የመጀመሪያው ትእዛዙን ላይሰሙ ይችላሉ፣ ያማልሳሉ ለማረጋገጥ። ሁለተኛ፣ ሶስተኛ ረሱሉ عليه الصلاة والسلام አዝም ማረጋቸውን አለማረጋቸውን ለተአኩድ ሶስተኛ ይጠይቋቸዋል። ከሶስተኛ በኋላ መስራት ነው የለም لا يراجع።
ስለዚህ ሶስተ ሲል فأخذ سعد سهما من كنانته ከዛ ከሰይፉ ቤት አንድ ሰህም አወጣና فرمى به رجلا فقتله ወደ አንድ ሰው ኢላማ ሲተኩስ ገደለው፣ ከሙሽሪኮቹ አንዱን ማለት ነው። قال ثم أخذت سهمي أعرفه فرميت به آخر የማውቀው የማይስት ሰይፍ እንትን سهم ነበረኝ፣ እሱንም አሁንም ያዝኩና ደግሞ ስወረውር ሌላ ገደልኩ ይላል። فقتلته ثم أخذته أعرفه እያነሳው ማለቱ ነው። ያንኑ የወረወረውን እያነሳው ከሌላ سهم አውቀዋለሁ ማለት ነው፣ ለይቼ ማለት በዛው እያነሳ እየወረወረ فرميت به آخر فقتلته فهبطوا من مكانهم ብቻውን ሳዕድ ነው ያስወረዳቸው የሚልም ሪዋያ አለን። فقلت هذا سهم مبارك فجعلته في كنانتي ያንን سهم እንግዲህ ብዙ ሰው ስለገደለበት እያወቀው እያነሳ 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 ይሄ በረካ ያለው ሰይፍ ነው ብዬ እዛ ጆዕባ ውስጥ አረኩት። فكان عند سعد حتى مات ያ سهم ሰዓድ ብኑ አቢ ወቃስ ዘንድ ነበረ እስከሚሞት ድረስ ይላል። ثم كان عند بنيه ከሞተ በኋላ ልጆቹ ዘንድ ይገኛል ይላል። ዛዱል መዓድ ሁለተኛ صفحة 95። تشويه الشهداء ከዛ ሹሃዳዎችን እንግዲህ ምስል አድርገዋል ብለናል። ያው እዝነት ስለሌላቸው وكان هذا آخر هجوم قام به المشركون አሁን ያሳለፍነው የመጨረሻው ወረራቸው ነበር ይላል። ضد النبي صلى الله عليه وسلم ولما لم يكونوا يعرفون من مصيره شيئا የረሱሉን عليه الصلاة والسلام ሁኔታ ምንም የማያውቁ ስለነበሩ بل كانوا على شبه اليقين من قتله ረሱሉ عليه الصلاة والسلام እንደተገደሉ ልክ እርግጠኛ መስሏቸው ስለነበረ رجعوا إلى مقرهم ወደ ቦታቸው ወደ ጦር ካምፓቸው ተመለሱ ይላል። وأخذوا يتهيئون للرجوع إلى مكة ሙሐመድንም ገለናል ብለው على شبه اليقين ነበሩ፣ ለመመለስ ይዘጋጁ ጀመር ይላል። اشتغل من اشتغل منهم وكذا اشتغلت نساؤهم بقتل المسلمين يمثلون بهم። يا شباب አሁን የሚመጡት ሰጠሮች በጣም ሙሽሪክ ለሙስሊም ምንም አይነት አዘንታ እንደሌለው ያብራሩልናል። ጌጥ የምናውቀው እኛ ሸባብ ከወርቅ ከፊዳ ከኑሐስ ከምናምን ነው የሚያዘው። እነዚህ የሙስሊሞችን አካል ጌጥ ሊያደርጉት ነው ሸባብ እየቆራረጡ ወደፊት እንደሚመጣልን ማለት ነው። ወከዛ اشتغلت نساؤهم بقتل المسلمين በተገደሉ እዛ ላይ እንግዲህ ከ70 በላይ ተገድለዋል ብለናል። እነሱ يمثلون بهم ويقطعون الآذان يقطعون ይቻላል፣ እንደውም ለተክፊር ስለሆነ يقطعون ጆሮዎችን ይቆርጣሉ። የሞተውን ሰው ማለት ነው። ሸሂድ የሆነውን የሙስሊምን ጆሮዎች የኡዙን ጀምዕ ነው አዛን። والأنوف አፍንጫንም ይቆርጣሉ፣ የአንፍ ጀምዕ ነው። والفروج የፈርጅ ጀምዕ ويبقرون البطون ወዲህ ከታሉ ሸባብ። وبقرت هند بنت عتبة كبد حمزة فلاكتها فلم تستطع أن تستسيغها فلفظتها። ያ ሐምዛ እንግዲህ እዛ ዑበይዳና ሐምዛ አሊ ወጥተዋል ብለናል በድር ላይ። ሸይባንና እና ያሳለፍናቸውን ሰዎች በሙባረዛ ስለገደሉ አንዱ አጎቱ፣ አንዱ አባቱ፣ አንዱ ወንድሟ ስለነበረ አንድያው ከገዳይ ሐምዛ ስለነበር ሆዱን ቀዳ የሐምዛ ከቢድ ኪብዳ ማለት ጉበቱን አውጥታ ልትበላ ሞክራ ነበረ። ላኪን አይ መብላት አይቻልም አልተበላም እምቢ አላት። አውጥታ ወረወረችው ይላል። طيب واتخذت من الآذان والأنوف خدما ሲፈስረው خلاخل وقلائد ከዚህ ከጆሮ ከአፍንጮች የተቆረጡትን ስጋዎች ጌጥ አርጋ ይዛለች ይላል። ስለዚህ ራህማ እንደሌላቸው ነው የሚጠቁመው። አላ ኩሊ አልአህዋል በዛ አይነት መልኩ በኋላ እንመለስበታለን። ይሄን አቡ ሱፊያን መጨረሻ ሊመለስ ሲል ሙሐመድ አለው ይላል፣ ዝም አሉት። أفيكم ابن أبي قحافة ዝም ተባለ። أفيكم ابن الخطاب ዝም ተባለ። እነዚህ ሶስቱን ኡማ ተገለዋል የሉም አሉ። ከሶስቱ ሌላ አልጠየቅም። ምክንያቱም ሶስቱን ነው የሚያውቁ። እስልምና የቆመው በሶስቱ ሰዎች ላይ ነው። برسول الله صلى الله عليه وسلم أولا ثم بأبي بكر ثم بعمر። ረሱሉ عليه الصلاة والسلام ሐዲስ ሲናገሩ دخلت أنا وأبو بكر وعمر ነው የሚሉ፣ وخرجت أنا وأبو بكر وعمر، فعلت أنا وأبو بكر وعمر።
ስለዚህ እነዛን ጠየቀ ይላል። ዝም ሲሉት ተገለዋል ሲል ዑመር ለም የምሊክ ነፍሰሁ መልስ ይሰጡታል። ናም ሼክ ሰዓት مدى استعداد أبطال المسلمين للقتال حتى نهاية المعركة ሙስሊሞች ማዕረካው እስከሚያልቅ ድረስ ግድያን ለመቀጠል ያላቸው ዝግጅት የሚለው ርዕስ የነገ ደርሳችን ይሆናል بإذن الله። والله سبحانه وتعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه أجمعين። السلام عليكم።